ሰላም ሰላም፣ ታደለ ነኝ። ይህንን የ YouTube channel subscribe፣ like በማድረግ እንዲጀምሩ ጋበዝኳችሁ። ሌላ ጊዜ የሚለቀቁ ቪዲዮችን እንዲደርሷችሁ የደውል ምልክቱን ተጫኑ። ዛሬ ይዤላችሁ የቀረብኩት የ16 ዓመት ልጅ ተጫወተብኝ ስለምትለው የቡና ቤት life ነው። እነሆ ወደ ታሪኩ፣ መልካም ቆይታ ብያለሁ።
ደም ግባቷ ያምራል። ሁኔታዋ ሁሉ ከሚያሳድዳት አንዳች የሀሳብ ማዕበል ለማምለጥ የምትጣደፍ አስመስሎባታል። ከሌሎች የቤት ውስጥ ሰራተኞች ለማወዳደር የሚቻል ከሆነ በእርግጥ የወሲብ ገበያ ለማድራት የሚበቃ ውበት አድሏታል። ቀዥቃዣ ናት። ቀዥቃዣ መሆኗ ግን አያስጠላባትም። ሲንቀዠቀዥ የሚያምርበት ሰው እሷ የመጀመሪያ መሆን አለባት። እንዲያውም ባትንቀዠቀዥ ውበቷ የሚጠፋ ወይም የሚደበዝዝ ይመስላል። እሷም ብትሆን ውበቷ መንቀዥቀጇ መሆኗ ሳይገባት አልቀረም። ሲበዛ ትንቀዠቀዣለች፣ ትንከባከባለች። በዘመኑ ቄንጠኛ ሰላምታ "Hi" አለችኝ። አጻፋውን መለስኩላት። ደገመችና "ደህና ነህ?" አለችኝ። ስለ ደህንነቴ ተገቢው ምላሽ ሰጠኋት። መጀመሪያ ላይ ጥንብዝ ብላ የሰከረች መስላኝ ነበር። ሳልሳሳት አልቀርም። ሲጋራ እያጨሰች ስታወራኝ ግን ስታይሏ መሆኗን ተገነዘብኩ። ስትናገር በጣም ወልቃቃ ነች። እንዴት መሰለ ለማለት እንዴት መሰለህ በሚል መኮላተፍ ጨዋታዋን ታሳምሯለች። ጨዋታ እንጂ ግብዣ አትፈልግም። መጣው ብላ ሄደችና ቆየት ብላ ተመልሳ መጣች። ቢሮዋን እንደዋዛ ቢሮዋን ይዛ አልሄደችም። እኔ አጠገብ ስትሆን ልማዷን ለምን እንደቀየረች ሳያደናግረኝ አልቀረም። ከጥቂት ደቂቃ በኋላ ተመልሳ መጣች። የለበሰችው ሱሪ ከሰውነቷ ጋር አብሮ የተሰራ እስኪመስል ድረስ ጥብቅ ብሎ የሰውነቷን ቅርጽ አጉልቶታል። ሶፍት ወረቀት ፍለጋ እንጂ ወደ ኪሷ ስትሰድ በቀላሉ ሊወጣላት አልቻለም። ኪሷ ውስጥ የታጨቀ ነገር ይታያል። ውሃ እንደጠገበ እንቁራሪት ኪሷን የወጠረው ሞባይል መስሎ ነበር። እንደምንም ታግላ ስታወጣው ከሶፍቷ ጋር በግምት 500 ብር የብር ኖቶች ብቅ አሉ። ሶፍቷን ነጥላ ጭምድድ አድርጋ ወጣቻትና ከተተችው። ለካስ እንዲህ በነፃነት የምትጠጣው ብሯን ተማምና ኖሯል። ሀብታም ነሽ ስል እንደዋዛ አንደበቴን አላቀቅኩት። ድሃ ሆኜ አላውቅም አለች እንደ መጎረር እየቃጣት። ቀጠለችና ቢራዋን በአንድ ትንፋሽ ጨለጠችው። እውነትም ግሩም ጠጪ ሳትሆን አትቀርም። ደህንነት አያውቅሽም ማለት ነው? በፍጹም አያውቀኝም። ሁሌም ኪሴ ሙሉ ነው። ቢዝነስ ሰርተሽ ነው? አዎ። ታዲያ ኬት አመጣዋለሁ? አይግረም እንጂ ከሰዓታት በፊት 40 ብር ብቻ ነበረ ኪሴ። አሁን ደግሞ ደህና ብር አለ ኪሴ ውስጥ። የእኛ ስራ እንዲህ ነው። ታገኛለህ፣ ታጣለህ። በበኩሌ ግን ስለማግኘት እንጂ ስለማጣት አስቤ አላውቅም። የሚበቃኝን ያህል አገኛለሁ። ዛሬ ጥሩ ሸቅለሻል ማለት ይቻላል። መጠርጠሩስ ሁለት ቾምሴ ገባው ደህና ብር አግኝቻለሁ። ከዚህ በኋላ 1000 ብር ልክፈልሽ የሚለኝ ቢመጣ አንገቴ ይታረዳል እንጂ አልሄድለትም። እንዲሁ ደስ ብሎኝ የምጠጣው የዛሬ የኑሮ ግዳጄን ስለተወጣው ነው። በዚህ ከቀጠልሽ የሰራሽበትን ብር ጠጥተሽ ልጨርሽውና የምታገኘውን ገንዘብ እንዲያወራረድሽ ነው የምትኖሪው። እንዴ እንደምታስበኝ ሞኝ ይመስላል ነው እንዴ? ካገኘሁት ብር ጥቂት ብጠጣበት ነው። ሌሎች ጠጪዎችን ይጠቅሙኛል። ገንዘብ አገኛለሁ ብዬ ባገኘሁት ሀብታም አልሆንበት። የቤት ኪራይ ደረሰ አልደረሰ እያልኩ አሳሬን ስበላ ነው የከረምኩት። አሁን ትንሽ ተንፈስ ማለት አይቀርም። ከፍዬ እረጋጋለሁ። በዚህ ምድር ላይ ነፍሴን የሚያስጨንቋት ብዙ ሀሳቦች መካከል የቤት ኪራይ የሚያህል ጭንቅ የለም። እንዲሁ ስደክም የሚያድረው ስጋችን ማረፊያ ቢያጣ ምን እንደሚሆን ይታያል። ለመሆኑ ስንት ጠጥተሽ ነው እንዲህ ድንብርብርሽ የወጣው? አልኳት። ዳሽን ቢራ ጠጥቻለሁ። ዳሽን ቢራ ለምን እንደምመርጥ ታውቃለህ? ጠዋት ስነሳ አይረብሸኝም። Hangover ስለሌለው የዚህ ጭቅቅታም ዓለም ዛቻ ማስፈራሪያ የማስታግስበት መድኃኒት አድርጌዋለሁ። ብዙ ጠጥተሽ ከዚህ በኋላ ቢበቃሽ አይሻልም? ገና ጠጣለሁ። አልረካውም። 9 ምን አላት ብለህ ነው? ገና ጨምርበታለሁ። አልጠገብኩም። እስከ ስንት ትጠጫለሽ? ገና ምኑ ተያዘ። ከዚህ በኋላ ቢያንስ 6 ቢራ የምጠጣ ይመስለኛል። ለየትኛው ኑሮ ነው ጭንቁ? ካልተጠቀምኩኝ የሚያበቃኝን ያህል እጨምርበታለሁ።
ቢራ ስወድ እንዲህ አይምሰልህ። ደስ ካለኝ አልጋዬ ላይ ሆኜ ከቢራዬ ጋር እንደተቃቀፍኩ እንቅልፌ እንለጥጣለን። እንዲያው አይግረምህ፣ አንዳንድ ጊዜ ምንም ሳልበላ የምጠጣበት ጊዜ አለ። ምግብ ከበላው ብዙም አይጠጣልኝም። በባዶ ሆዴ ከሆንኩ ወይም ደግሞ ሳልበላ የምጠጣ ፍጆታዬ በጣም ጣሪያ ይነካል። በአጭሩ ብዙ ጠጣለው። ቢራ ለእኔ ምግቤ ነው። ግን ቦርጭ የሚባል ነገር የለሽም። በጣም ሸንቃጣ ነሽ። በተለምዶ ይሁን ሳይንሳዊ ባላውቅም ቢራ ቦርጫማ ያደርጋል ሲባል ሰምቻለሁ። እድለኛ ስለሆንኩ ይሆናላ። እንደምጠጣው ቢሆን ኖሮ ግዙፍ ሴትዮ አክል ነበር። ተፈጥሯዊ ሆኖ ነው እንጂ ቦርጭ እንዲኖረኝ አልጠነቀቅም። እጠጣለሁ፣ ግን የት እንደሚገባ አላውቀውም። ስፖርት ትሰሪያለሽ? ስፖርት? የምን ስፖርት አመጣው? በህይወቴ ስፖርት የሚባል ሰርቼ አላውቅም። እንኳን ስፖርት ልሰራ የረባ ሩጫ ሩጬ አላውቅም እያልኩም walk የሚባል የእግር ጉዞ እንኳን አድርጌ አላውቅም። የምንቀሳቀሰው በኮንትራት ታክሲ ነው። ታክሲ እቤት ደርሶ ያደርሰኛል። ወደ ስራ ስመጣ እቤት መጥቶ ይወስደኛል። ቲያትር ቤት መግባት ከፈለግኩ ወይም ደግሞ ፊልም ማየት ካስፈለገኝ አለዚያም የሆነ ቦታ መሄድ ካለብኝ ታክሲ ጠራና ያደርሰኛል። ሰዎች ቁመናዬን ያደንቁልኛል። እንደኔ የሚሰሩ ሴቶች ሳይቀሩ የቁመናዬ ሚስጥር ማማሩ ሚስጥሩ ምን እንደሆነ ይጠይቁኛል። ይህ ነው ብዬ የምጠቁማቸው ነገር አለመኖሩን ስነግራቸው አያምኑኝም። እንደሚመስለኝ ግን ተፈጥሮ ስለሆነ ነው። ተፈጥሮ ሳይከለክል ሳይበርዝ ሊደነቅ የሚገባው ነገር ነው። ከሰጠችኝ አንዱ እድለኛ ነኝ ማለት ነው። በዚህ መልኩ እኔ እድለኛ ስለሆንኩ ይመስለኛል።
ወደ አምስት የሚጠጉ ወጣቶች እንዲያው አረ ታዳጊነታቸውን ያልጨረሱ ማለት ሳይሻል አይቀርም ተከታትለው ወደ ውስጥ ገቡ። በዘመኑ አጠራር ፍንዳታ የሚለው አጠራር ይገልጻቸዋል። ትልልቅ ጫማ፣ ሰፋፊ ጅንስ ሱሪዎች፣ አቅጣጫቸው የተዛባ በቄንጠኛና በእንግሊዝኛ ጽሑፍ ምስል ያሸበረቀ ኬፕ፣ ከውሻ ማሰሪያ ሊስተካከል ጥቂት የቀረው ሰንሰለት ሀብል፣ ገሚሱ አባ ከሚያሳልሙት መስቀል ጋር የማይተናነስ ደረታቸው ላይ አንጠልጥለው ሌሎቹ አብረቅራቂ የሆኑ ብልጭ ድርግም የሚሉ ብርሃን የፈነጠቀበት ሀብል አድርገዋል። ቲሸርቶቻቸው የቆንጆ ሴት miniskirt ይመስላል። ጨበሪያም ፀጉር ያለው እብድ እንጂ ጤነኛ አይመስልም። ሌላው እንደ አፄ ቴዎድሮስ ሹሩባ ተሰርቷል። ደረቱ ላይ ጉች ጉች ያለው ጡት ካለመታየቱ በቀር ወንድ መሆኑን ለመለየት ያስቸግራል። ሌላው አብረቅራቂው ሎቴ አድርጓል። ልጅቷ እነኝህን አፍላነት ያቅበጠበጣቸው መንጋዎች ስታይ የናፈቀው ባሏ የመጣ ያህል እምብር ብላ ተነሳችና አይኗ ከነርሱ ላይ ይንከራተት ጀመር። ክፍት የሆነ ወንበር አግኝተው አረፍ እስኪሉ የእሷም አይን አረፈ። እኔም ወደ እኔ ተመለሰች። ልጆቹን ስታይ እኔን እስከነ መፈጠሬ ረስታኝ ነበር። አሁን ግን ተረጋጋችና ቢራ መጨለጡን ተያዘችው። ምን ነው ደንበኞችሽ ናቸው?
አንድ የማውቀው ልጅ የመጣ መስሎኝ ነው። ተረጋግቼ ሳየው ግን እሱ አይደለም። ባለሎቲውን አየኸው? ቁጭ እሱን ነው የሚመስለው። ወይ መመሳሰል! ከማውቀው ልጅ ጋር በአንድ ቀን የተወለደ መንታ መሆን አለባቸው። ልጁን ብታውቀው አንተም እንደኔ ግርም የሚል ይመስለኛል። ምንም ልዩነት የላቸውም እኮ በጣም ፍሪኮች ናቸው። በዚህ እድሜያቸው የማያደርጉት ነገር የለም። እርግጠኛ ነኝ 18 ዓመት እንኳን የሞላቸው አይመስለኝም። 16 ግፋ ቢል 17 ቢሆናቸው ነው። በጣም የሚገርም የማያውቁት ጉድ የለም። የሚጠጡት አልኮል ነው። የቢራ ጣዕም አያውቁትም። ጎርደን ካልሆነ አይጠጡም። ያማራቸውን ያደርጋሉ። የትኛው ወንድ ነው በእነርሱ ዕድሜ እነርሱ ያወቁትን የሚያውቅ አይመስለኝም። እነዚህ እኮ ከእድሜያቸው በላይ ብዙ ነገር ያውቃሉ። ሊደርሱበት ሊያውቁት የሚገባ ነገር በ16 ዓመታቸው አውቀውታል። ወጣት ሲሆኑ አርጅተው ያልፉታል ማለት ነው
አለች።
ይልቁኑ እሱን ተይና መልክና ሁኔታው የተመሳሰለብሽን ፍሪኪ ምንሽ ነው ማለት ደንበኛሽ ነበር? እንዴ መሰለ ደንበኛ አይደለም። ልክ እንደ አሁኖቹ ልጆች ሶስት ሆነው ይመጣሉ። ገና እንደገቡ እኔን አገኙኝ። ያልኩ ቀለብላባ ሕፃን ልጅ ጠራኝ። አብሬያቸው ተቀመጥኩ። አማርኛ ብዙም አይችልም፣ እንግሊዝኛን የሚቀነው እንዲያው ሙሉ ሙሉ ኢትዮጵያዊ አልመሰለኝም። ጋበዘኝ፣ ጠጣው። ብታየው እኮ የኔ ልጅ ነው የሚመስለው። ሲጠጣ ልነግርህ አልችልም። በደንብ ይጠጣ። እድሜው ስንት ነው? 16 ቢሆኑ ነው። ካልሄድን አለኝ። የት ነው ካልሄድን የሚልሽ? አይገርምም? እቤቱ ይዞኝ ሊሄድ ነዋ። እስቲ አስበው፣ አንድ ፍሬ ልጅ አምኜ እንዴት ቤቱ ይሄዳለሁ? ቤተሰቦቹ ቤት ነው ይዞሽ የሚሄደው መሆኑ ነዋ። ለዚያውም ቤተሰቦቹ ቤት አይሆንም አልኩት። ሀሳቤን ለማስለወጥ እዚሁ የሚደረገውን አድርጎ እንዲሄድ እኔም በቂ ምክንያት መፍጠር ነበረብኝ። እቤቱ እንዲወስደኝ የምትፈልግ ከሆነ 500 ብር ትከፍላለህ፣ እዚህ ከሆነ 250 ብር አድርግልሃለሁ፣ ከፈለግ እዚሁ ደር አልኩና ግምጭጭ አልኩበት። ተስማማ ወይ መስማማት። እሱም እንደኔ ግምጭጭ አለ። እኔ ግን ሕፃን ልጅ ስለሆነ ያን ያህል ቦታ ልሰጠው አልፈለግኩም። ይህን ያህል አብጃለሁ እንዴ? አንድ ፍሬ ልጅ አምኜ እንዴት መኖሪያ ቤቱ ድረስ ሄዳለሁ? እዚሁ የፈለገውን አድርግ ስለው አይሆንም ብሎ ድርቅ አለ። ሕፃን ልጅ እንደመሆኑ መጠን ጣጣው እንዲጨርስ እዚሁ የፈለገውን አድርጎ በጊዜ ቤቱ እንዲገባ መከርኩት። አይሆንም አለኝ። ለመንኩት፣ ሊሰማኝ አልቻለም። አልረታ ሲለኝ ጊዜ ለመሄድ ተስማማውና ከማን ጋር እንደሚኖር የት ይዞኝ እንደሚሄድ ጠየቅኩት። ከቤተሰቦቹ ጋር እንደሆነ የቤተሰቦቹ መኝታ ቤት ክፍል ራቅ ያለ ከእርሱ ጋር እንደማይገናኝ ማንም ድርሽ እንደማይል ነገረኝ። እኔም ሀሳቤን ለወጥኩና የተረጋጋ ዳር እንደማድር በማመኔ ነበር። በደንብ ካሰብኩበት በኋላ በነገረኝ መሰረት ተስማምቼ አብሬ ሄድኩኝ። ሕፃን ልጅ እንዳይመስልህ በጣም አደገኛ ልጅ ነው ያገኘሁት። ቢራ ሲጋብዘኝ ቆየ። ጉደር ካልጠጣሽ ብሎ አሰቃየኝ። ጉደር ጠጣው። በተስማማነው መሰረት 500 ብር ከፈለኝ። የሚመጣው አይታወቅም በሚል ስጋት የከፈለኝ ብር ለጓደኛዬ ሰጥቼ ለትራንስፖርት እንዲሆነኝ ጥቂት ብር ይዤ ወጣሁ። እቤታቸው ደርሰን ገባን። በጣም ሰፊ ነው ግቢያቸው። ዘበኛው ከፈተልን። ወደ መኝታ ክፍሉ ይዞኝ ሄደ። በጣም ያምራል። እኔ ነኝ ያለ በጣም የሀብታም ልጅ ነው ለሚለው ኢትዮጵያ እንኳን እንደዚህ አይነት የመኖሪያ ቤት ይኖራል ብዬ ለማለት ይከብዳል። በጣም ጽድት ያለ ቤት ነው ያላቸው። ቢራ ይዞልኝ መጣ፣ ከፈተልኝ። ራሴን ታዘብኩ። ይህ ህፃን ልጅ አሁን ምኑን አምኜ ነው የመጣሁት? ህፃን ልጅ አባለገች ብለው ቤተሰቦቹ ቢወግሩኝስ እያልኩኝ እያሰላሰልኩ ሳለ የሌሊት ልብስ አምጥቶ ሰጠኝ። ስርዓት ያለው ህፃን ልጅ ነው። በመኝታ ቤት ውስጥ ኮምፒውተርና ሌሎች ዘመናዊ የሚመስሉ ነገሮች አሉ። በጣም የተጋነነ ህይወት ነው የሚኖረው። ቢጃማ ለበስኩኝ። እርሱም ልብሱን ቀይሮ መጣ። ከመሳቢያ ውስጥ የውጭ ሀገር ኮንዶም አወጣና አስቀመጠ። ሊስመኝ ፈለገ። አልሳም አልኩት። ከዚያም በኋላ የሆነውን አትጠይቀኝ፣ ምን ተፈጠረ ስል በጉጉት ጠየኳት። ልጅ እንዳይመስልም እንዲህ አይነት ልጅ ታይቶም ተሰምቶም አይታወቅም። ያልተለመደና ያልተጠበቀ ሆኖ ነው ያገኘሁት። ምነው ደበደበሽ ወይስ ቤተሰቦቹ ከተፋሉብሽ? አረ ምን ሲደረግ እንዲህ አንድ ፍሬ አድርጌ የገመትኩት ልጅ ከታይሰን ከበለጠ ጉልበት አሳሬን ሲያሳየኝ አደረ። ሌሊቱን እንዲቹ ያለ እረፍት ሲያሰቃየኝ አደረ። ሴተኛ አዳሪነቴን ከሚያስመሩኝ ቀናቶች አንደኛ ሆኖ አለፈ። አልቅሼ ነው የወጣሁት። የናኩት ልጫወትበት ያልኩት አንድ ፍሬ ልጅ ተጫወተብኝ። አብሳዬን ነው ያየሁት። ገና ሌሊቱ ሳይነጋ ወደ ቤቴ ለመሄድ ስነሳ በለቅሶ በልመና ነው የለቀቀኝ። በእናቱ ማህፀን ውስጥ የበሰለ ነው የሚመስለኝ። ከዚያ በኋላ አንድ ቀን ደግሞ ተመልሶ መጣ። ልውሰድሽ አለኝ። እኔም ማነ ዞር በል አልኩት። አንዲት ማንነቷ ያልገባ ሌላ ልጅ ጀንጅኖ አሳምኗት ይዟት ሄደ። ከመሄዷ በፊት ተይ ልጁ ልጅ እንዳይመስልሽ እንዳትሞክሪ ብዬ ላከላከላ ሞክሬ ነበር። ልሰማኝ አልፈቀደችም። ይህ ሕፃን ልጅ እጫወትበታለሁ፣ መቀለጃ ነው የማደርገው ብላ አሻፈረኝ አለች። ተከትለው ሄደች። ቤቱ ይዟት ሄደ። እንደችው ሲያሰቃያት አድሮ አንድ ሳምንት ሙሉ ስራ አልገባችም፣ በሽተኛ ሆና ቀረች አለች እና እንዲህ ተለያየን። እንግዲህ ውድ የቻናሌ ቤተሰቦች ይህንን ታሪክ ሰማችሁ፣ ይጠቅማል፣ ይበጃል፣ ለሴቶች ያስተምራል ብዬ ነው ያቀረብኩት። ይህንን YouTube channel አዲስ ከሆናችሁ subscribe፣ ነባር ከሆናችሁ ደግሞ like በማድረግ እንዲጀምሩ ብዬ እንደጋበዝኳችሁ እነሆ ህይወት እንዲህ ናት፣ እንዲህ ታስተምረናለች፣ እንዲህ ታስቃኘናለች። ይህንን YouTube channel subscribe፣ like፣ comment ስጡኝ። አመሰግናለሁ። Bye bye። በሌላ ታሪክ እስከምንገናኝ ቻው።